بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ጥቃት አጣሪ ልዑካን ቡድን የጉዞ ሪፖርት። ታህሳስ 10 2012 የምስራቅ ጎጃም ሞጣ ከተማ ነዋሪ ሙስሊሞችን በሃይማኖታቸው ለይቶ ያነጣጠረ የሽብር ጥቃት መከሰቱ ተሰማ። ዕለተ አርብ ከምሽቱ 1 ሰዓት መስጅዶች ተቃጠሉ። ንብረትነታቸው የሙስሊሞች የሆኑ የንግድ ሱቆች፣ ህንፃዎችና ተሽከርካሪዎች ተለይተው ተጠቁ፣ ተዘረፉ፣ በእሳትም ጋዩ። ይህንን ተከትሎ በ14/04/2012 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤትና የስራ አመራር ቦርዱ ባደረጉት አስቸኳይ ስብሰባ ጉዳዩን የሚያጣራና የሚከታተል አብይ ኮሚቴ አቋቋሙ። የአብይ ኮሚቴ አባላት አንደኛ ሼክ ቃሲም ሼክ መሐመድ ታጁዲን ሰብሳቢ፣ ሼክ መሐመድ ሐሚድዲን ምክትል ሰብሳቢ፣ ሓጅ ኑረዲን ደሊል አባል፣ ሼክ ሐሚድ ሙሳ አባል፣ ሓጅ ኑረዲን አደም አባል፣ በድሩ ሁሴን አባል፣ ኢንጂነር አንዋር ሙስጠፋ ጸሐፊ በመሆን አብይ ኮሚቴው ተቋቁሟል። አብይ ኮሚቴው በ15/04/2012 ባደረገው ስብሰባ ጥቃቱ ወደ ተፈጸመበት ሞጣ ከተማ በአካል ተገኝቶ ጉዳዩን የሚያጣራ አራት አባላት ያሉት የልዑካን ቡድን ሰይሟል። የልዑካን ቡድኑ አባላት ሓጅ ኑረዲን ደሊል የልዑካን ቡድኑ መሪ፣ ሼክ ሐሚድ ሙሳ አባል፣ ሓጅ ኑረዲን አደም አባል፣ በድሩ ሁሴን አባል በመሆን የልዑካን ቡድኑ ለጉዞ ተዘጋጅቷል። ይቅርታ፣ ሓጅ ኑሩ አደም። የልዑካን ቡድኑ ተልእኮ በሓጅ ኑረዲን ደሊል የሚመራው የልዑካን ቡድን ዕለተ አርብ 17/04/2012 ከምሽቱ 12 ሰዓት ቦሌ አውሮፕላን ማረፊያ በመነሳት በዛው ምሽት 1 ሰዓት ባህር ዳር ደርሷል። የልዑካን ቡድኑ ተልእኮዎች የሚከተሉት ነበሩ። አንደኛ፣ የደረሰውን ሃይማኖት የለየ ጥቃት በአካል ተገኝቶ መመልከት። ሁለተኛ፣ ጉዳቱ የደረሰበትን የሞጣ ሙስሊም ማህበረሰብ ማጽናናትና ጥቃቱ እንዴት እንደተፈጸመ ከጥቃቱ ሰለባዎች መረዳት፣ የጉዳቱን መጠን ግንዛቤ መውሰድ ነው። ከጉዳዩ ጋር ግንኙነት ያላቸው የሞጣ ከተማ አስተዳደርንና የጊዮርጊስ ቤተክርስቲያንን አስተዳዳሪዎች በአካል ማነጋገር። አራተኛ፣ ለአማራ ክልል መስተዳደርና ለአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጻፈውን ደብዳቤ ማድረስና በአካል መወያየት። አምስተኛና የመጨረሻው ስለደረሰው ጥቃት ግልጽ እይታ በማዳበር ለጠቅላይ ምክር ቤቱ ሪፖርት ማቅረብ ነው። ዕለቱ ቅዳሜ 18/04/2012 አዳሩን በባህር ዳር ያደረገው የልዑካን ቡድኑ ወደ ሞጣ አቅንቷል። ጉዞውን ከመጀመሩ በፊት ለአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤትን ለማግኘት ያደረገው ጥረት አልተሳካም። ከዕለቱ ከቀኑ 6 ሰዓት 4 ሰዓት ላይ ከባህር ዳር ተነስቶ በአንዳንድ የቴክኒክ ችግሮች ወይም አለመመቻቸቶች ምክንያት 4 ሰዓት ተነስቶ 6 ሰዓት ከቀኑ ሞጣ ደርሷል። ከባህር ዳር የተከተለውን የሚዲያ ባለሙያ ይዞ ነው የተንቀሳቀሰው። በሞጣ ቆይታችን ያከናወናቸው ተግባራት አንደኛ የሞጣ ሙስሊም ማህበረሰብን ማነጋገር ነው። በጃሚዑል ኸይራት ቅጥር ግቢ ውስጥ በመገንባት ላይ ባለው አዲሱ መስጂድ ተሰብስቦ የጠበቀን የሞጣ ሙስሊም ማህበረሰብ የሚታይበት የልብ መሰበር ለተመልካች ይጋባል። እምባ ያቀረሩ አይኖቻቸው የጉዳታቸውን ጥልቀት ይመሰክራሉ። ስነ ልቦናቸው በእጅጉ ተጎድቷል። የደረሰባቸው ያልጠበቁት መከራ ከፍተኛ ስጋት፣ ሐዘንና መረበሽ ውስጥ ከቷቸዋል። እንባቸው ጉንጫቸው ላይ የሚፈስ የ60 ዓመት አዛውንት ማየት የሚፈጥረው ስሜት ለተመልካችም የሚቻል አልነበረም። ውይይቱ በሐጅ ኑረዲን ደሊል መሪነት ተጀመረ። ስለ ጽናትና አንድነትን ስለመጠበቅ በልዑካን ቡድኑ ገለጻ ተደረገ። አላህ ስብሓነሁ ወተዓላ የተሻለ ነገር ሊሰጣቸው እንደሚችል ተነገረ። የመጽናናት መንፈስና የአብሮነት ስሜት ለመፍጠር ተሞከረ። ጉዳያቸው ከሞጣ አልፎ በኢትዮጵያና ከኢትዮጵያ ውጭ የሚኖሩ ሙስሊሞችና ሀገር ወዳድ ወገኖች ሁሉ ጉዳይ መሆኑ ተገለጸ። በመቀጠል መድረኩ ለህብረተሰቡ ክፍት ሆነና አባቶች እንባ እየተናነቃቸው የነበረውን ሁኔታ አስረዱ። ጉዳዩ በድንገት የተፈጸመ ዘረፋ ሳይሆን ታስቦበት ተመክሮና ተዘክሮ የተሰራ ወንጀል መሆኑን አስረዱ። ከፖሊስ እስከ አመራር ተቀናጅተው የተሳተፉበት መሆኑን ማስረጃ አጣቅሰው ገለጹ። የሞጣ ነጋዴዎች እሁድና ሰኞ ወደ አዲስ አበባ ዕቃ ለመጫን ይሄዳሉ። ሐሙስና አርብ ደግሞ ለቅዳሜ ገበያ ዕቃ ተጠቃሎ የሚገባበት ነው ተብሎ ጥቃቱ አርብ ዕለት ማታ ተፈጸመብን ሲሉ በቁጭት አስረዱ። ወጣቶቹም በተመሳሳይ የተለያየ ሀሳብ ሰነዘሩ። በተለይ በወንጀሉ ተጠርጥረው በቁጥጥር ስር የዋሉ ግለሰቦች ላይ መስክሩ እየተባልን ነው። ይህ ሆን ተብሎ ተጠርጣሪዎቹን ለመልቀቅ የሚደረግ ጥረት ነው። እኛ መስጊዶቻችንንና የንግድ ማዕከሎቻችን ላይ ዘረፋና ቃጠሎ ሲደርስ ከቤታችን እንዳንወጣ ተደርገን የተፈጸመ ወንጀል እንዴት መስክሩ እንባላለን? እኛ መክሰስ የምንፈልገው የጸጥታ ክፍሉንና አስተዳደሩን ነው። እኛን የመጠበቅ ኃላፊነት ያለባቸው እነርሱ ናቸው። ብንመሰክርስ ምን ዋስትና አለን? ሲሉ ቅሬታቸውን ገልጸዋል። ህብረተሰቡ የተቃጠሉ መስጂዶቹን፣ የንግድ ማዕከላቱንና ህንፃዎቹን በሚመለከት የሶማሊ ክልል መንግስት ለክርስቲያን ወገኖቻችን በካሰው አይነት የአማራ ክልል መንግስትም መስጂዶቻችን ሊገነባ፣ ንብረታችንን ሊክስና መልሶ ሊያቋቁመን ይገባል ሲሉ ጥያቄያቸውን አቅርበዋል። ከዚህም በላይ በከተማው አስተዳደርና የጸጥታ ክፍል አመኔታ እንደሌላቸውና የክልሉ መንግስት የደህንነት ዋስትና እንዲሰጣቸው ጠይቀዋል። ሁለተኛ፣ የወረዳው እስልምና ጉዳዮች ምክር ቤት አንዱ ያናገርነው እሱን ነው። የልዑካን ቡድኑ ከዚህ በወረዳው እስልምና ጉዳዮች ምክር ቤት ተጽፎ ወጥቷል የተባለውና በአንዳንድ ከፋፋይ ሴረኞች እንደ መነሻ ተደርጎ የሚነሳው ደብዳቤ ጉዳይ ለማጣራት ተሞክሯል። በመሆኑ በደብዳቤው ጥቆማ የተደረገባቸው፣ ይህ ደብዳቤ የወረዳው መጅሊስ ጻፈው የተባለ ደብዳቤ ነው። ጥቆማ የተደረገባቸውን ሰዎች አግኝተን ለማናገር ሞክረናል። የሀገር ሽማግሌዎችና ለተልዕኳቸው ከፌዴራል መጅሊስ ይፋዊ እውቅና የተሰጣቸው ሆነው ሳለ ሊበሏት ያሰቧትን አሞራ ጅግራ ይሏታል እንዲሉ እንደ ሰበብ በመጠቀም አንድም ቀድመው ለተዘጋጁበት ጥቃት እንደ ምክንያት ለመውሰድ አሊያም ኃላፊነት ለጎደለው የተቀናጀ ጥናት ግለሰቦችን ተጠያቂ ለማድረግ ከጥቃቱ በፊት የተሰራ ፕሮፓጋንዳ መሆኑን አረጋግጠናል። ጥቃት የደረሰባቸው መስጂዶች። የልዑካን ቡድኑ በጃሚዑል ኸይራት መስጂድ ቅጥር ግቢ ውስጥ ያሉ ሁለት መስጂዶች ጎብኝቷል። አንዱ መስጂድ ሙሉ ለሙሉ ተቃጥሎ ተመልክተናል። በመጠናቀቅ ላይ ያለው አዲሱ መስጂድ መስታወቶቹ ተሰባብረዋል። ለ finishing ወይም ማጠናቀቂያ ስራ የተዘጋጁ በርካታ ቁሳቁሶች የተደረደሩ በርካታ ቁጥር ያላቸው መስታወቶች በጥይት ተመተው ሙሉ ለሙሉ ከጥቅም ውጭ ሆነው ተመልክተናል። በዚህ ቅጥር ግቢ በርካታ የቁርአን እና ሌሎች ሃይማኖታዊ መጽሐፍት ወደ አመድነት የተቀየሩና በከፊል የተቃጠሉ ተከምረው ተመልክተናል። አዛን ማውጫ ማይክራፎንም ተቃጥሎ ወድቆ አይተናል። መስጂድ ሙባረክ የተሰኘው መስጂድ ከፍተኛ የቃጠሎ አደጋ ደርሶበታል። ሁለተኛው መስጂድ ነው። ይህ በጃሚዑል ኸይራት ውስጥ ሁለት መስጂዶች ነው ያሉት። አንዱ ሙሉ ለሙሉ የተቃጠለ፣ ሌላው ደግሞ በመገንባት ላይ ያለው ጉዳት የደረሰበት ነው። ሌላው መስጂድ ሙባረክ ነው የተሰኘው መስጂድ ከፍተኛ የቃጠሎ አደጋ ደርሶበታል። ምዕመናን ድንኳን ጥለው ሲሰግዱ ተመልክተናል። ሶስተኛውና የቃጠሎ አደጋ ጥቃት የደረሰበት ሰላም መስጂድ ሲሆን ቁርአኖችና በእጅ የተጻፉ ቅርስ መጽሐፍት በቃጠሎ መውደማቸውን በአይናችን ተመልክተናል። ሌላኛው በጊዜ መጣበብ ምክንያት ልናየው ያልቻልነው መጠነኛ በድንጋይ የመወርወር አደጋ ደርሶበታል የተባለው ሰፋ መስጂድ ነው። ከህብረተሰቡ ያገኘነው መረጃ የመስጂዱ ቆርቆሮ በድንጋይ ተመቷል የሚል ነው። በአጠቃላይ ሶስት መስጂዶች የቃጠሎ ጥቃት ደርሶባቸዋል። አንድ መስጂድ ከፍተኛ ጉዳት የደረሰበት ሲሆን አምስተኛው መስጂድ ደግሞ በድንጋይ የመደብደብ አደጋ ደርሶበታል። በርካታ የሃይማኖት መጽሐፍትና የቅዱስ ቁርአን ቅጂዎች ተቃጥለዋል። አራተኛ፣ የወደሙ፣ የተዘረፉ፣ የተቃጠሉ ሱቆች፣ ህንፃዎችና ተሽከርካሪዎች ጉብኝት። በጃሚዑል ኸይራት መስጂድ ቅጥር ግቢ ውስጥ ሙሉ ለሙሉ የተቃጠሉ ሁለት ባጃጆችና አንድ FSR ጉዳት የደረሰበት ተመልክተናል። ንብረትነታቸው የሙስሊሞች እንደሆኑም አረጋግጠናል።
ሙስሊሞችን ብቻ ለይቶ በደረሰው ይህ የሽብር ጥቃት እጅግ በርካታ የንግድ ድርጅቶች አንድም ተዘርፈው አላያም ተቃጥለው ተመልክተናል። ለማቀጣጣያነት የተጠቀሙበትን የተቃጠለ የመኪና ጎማ ከሱቆቹ አንዱ ተመልክተናል። ሽብርተኞቹ ጥቃቱን በተረጋጋ መንፈስ እንደፈጸሙት የሚያመላክተው በአንድ የሙስሊሞች ጫማ ቤት ውስጥ ዘራፊዎቹ የቀየሯቸው ወደ 40 የሚጠጉ አሮጌ ጫማዎች ተገኝተዋል። አንድ ባለ አራት ወለል፣ አንድ ባለ አምስት ወለል የሙስሊሞች ህንፃ በእሳት ጋይቷል። የጊዮርጊስ ቤተክርስቲያን ጉብኝት። የቃጠሎ አደጋ ደረሰበት ወደ ተባለው ጊዮርጊስ ቤተክርስቲያን ባደረግነው ጉብኝት ያነጋገርናቸው የደብሩ ኃላፊ ወደ ቤተክርስቲያን ቅጥር ግቢ መግባት እንደማይፈቀድ፣ ሃይማኖቱ እንደማይፈቅድ ማለት ነው፣ የተገለጸልን ሲሆን በቤተክርስቲያኑ የውጭ ገጽታ አንዳችም የቃጠሎ ምልክት አላየንም። ኃላፊው የመቅደሱ የውስጥ ክፍል አካል የሆነ አውድ የተሰኘውን ቁስ የተቃጠለ መሆኑን በሞባይል የተቀረጸ ምስል አሳይተውናል። ሰዓቱ ከቀኑ 11 ሰዓት ከ20 እንደሆነና ለጸሎት በቤተ ክርስቲያኗ ቅጥር ግቢ ውስጥ የተሰበሰቡ ምዕመናን ባሉበት ከመቅደሱ የውስጠኛው ክፍል ጭስ እንደታየ ገልጸውልናል። ቤተ ክርስቲያኗ ተቃጠለች በሚል በጥይት ተኩስ ጥሪ በመደረጉ ክርስቲያኖችም ሙስሊሞችም እሳት ለማጥፋት በጀሪካ ውሃ ይዘው እንደመጡና በቀላሉ በቁጥጥር ስር እንደዋለ አስረድተውናል። በቤተ ክርስቲያኗ ላይ በውል የሚታይ ጉዳት የልዑካን ቡድኑ አልተመለከተም። የመናኸሪያ ኃላፊው ጋር የነበረን ቆይታ። ከህብረተሰቡ በደረሰን ጥቆማ መናኸሪያው ከወትሮው በተለየ ጥቃቱ በደረሰበት ዕለት 9 ሰዓት ጀምሮ ተዘግቶ ነበር የሚል ጥቆማ ደርሶናል። ይህንን ለማጣራት በመናኸሪያው አስተባባሪ የሆኑትን አቶ በቀለ ዋሌ አነጋግረናል። የቀረበውን ጥቆማ በማስተባበል በዕለቱ በተለመደው የስምሪት ሰዓት 11 ሰዓት ተኩል መናኸሪያውን እንደዘጉ ገልጸዋል። ልዑካን ቡድኑ የዕለቱን የስምሪት ባህር መዝገብ እንዲያቀርቡለት ቢጠይቅም የሌላ ቀን እንጂ ጥቃቱ በተፈጸመበት ዕለት የነበረውን የባህር መዝገብ ማቅረብ አልቻሉም። ከሽብር ጥቃቱ በፊት የነበሩ ዝግጅቶች። በሞጣ ሙስሊሞች ላይ የደረሰው የሽብር ጥቃት ረጅም ጊዜ ተወስዶ የታቀደና አፈጻጸሙም የተጠና መሆኑን የሚጠቁሙ ነጥቦች ሙስሊሙ ማህበረሰብ አንስቷል። አንደኛ፣ ከጸጥታ ኃይሎች ጋር በመተባበር የክልሉ ልዩ ኃይል ከባህር ዳር ወደ ከተማዋ ሞጣ እንዳይገባ በተለያዩ አካባቢዎች ላይ መንገዱን በግንድና በድንጋይ እንዲዘጋ ተደርጓል ይላል ማህበረሰቡ። ጥቃቱ ሲደርስ ሙስሊሙ ማህበረሰብ መስጂዶች የንግድ ተቋማቱን መከላከል መስጂዶቹንና የንግድ ተቋማቶቹን መከላከል እንዳይችል በጸጥታ ኃይሎች ከቤት እንዳይወጣ ተደርጓል። ከሙስሊም ቤት ውስጥ ተከራይተው የሚኖሩ የክርስትና እምነት ተከታዮች የዛን ቀን ቤት ቀይረው እንዲያድሩ ተደርጓል። ከሙስሊም ሱቅ ተከራይተው የሚነግዱ የክርስቲያን እምነት ተከታዮች ዕቃቸውን እንዲያሸሹ ተነግሯቸው ተግባራዊ አድርገዋል። ከ3 ቀን በፊት ዕቃቸውን እንዲያሸሹ ተነግሯቸው ተግባራዊ አድርገዋል። የሽብር ጥቃቱ ከፍተኛ ዝግጅት የተፈጸመ መሆኑን ከሚያረጋግጡ እውነታዎች የዝርፊያና ቃጠሎ ወንጀል የተፈጸመባቸው ሱቆች የሙስሊሞች ብቻ ሲሆኑ የክርስትና እምነት ተከታዮች ሱቆች የዕለት ከዕለት የንግድ እንቅስቃሴያቸውን ቀጥለው ተመልክተናል። የሞጣ አስተዳደር ጽሕፈት ቤት ጋር ለመወያየት ያደረግነው ጥረት አልተሳካም። ከሞጣ ጉብኝት መልስ ከክልሉ ባለስልጣናት ጋር የነበረን ቆይታ። ዕለተ ቅዳሜ ከምሽቱ 12 ሰዓት ወደ ባህር ዳር አመራን። በማግስቱ እሁድ 1904 2012 የአማራ ክልላዊ መንግስት ርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ዘላለም ልጃለምና የአማራ ክልል ርዕሰ መስተዳደር የህዝብ ግንኙነት ኃላፊ አቶ ተተካ በቀለ በያዙልን ቀጠሮ መሰረት ውይይት አድርገናል። ይቅርታ እዚህ ጋር ሳልጠቅሰው ያለፍኩት አቶ ዘላለም፣ አቶ ተተካ በቀለ ባመቻቹልን መሰረት በስልክ በተደረገ ግንኙነት የልዩ ኃይል አንድ ፓትሮል ተመድቦልን ነው የሄድነው። ወደ ሞጣ ስንሄድም በጥበቃ ነው የሄድነው የሚለውን መጥቀስ ስላለብኝ ነው። በውይይታችን የህብረተሰቡ ስነ ልቦና ምን ይመስል እንደነበር የታዘብነውን አስረድተናል። ለ2 ሰዓታት የቆየ ውይይት አድርገናል። የችግሩ ጥቃትና ስፋት ምን ያክል እንደሆነ አብራርተናል። በቶሎ መፍትሄ ካላገኘ ሊያስከትለው የሚችለውን ከፍተኛ ሀገራዊ ጉዳትም ጠቁመናል። ስጋታችንንም አስቀምጠናል። የሞጣ ሙስሊም ማህበረሰብ በጸጥታ ክፍሉና በአስተዳደሩ አመኔታ እንደሌላቸው አስረግጠናል። የህብረተሰቡ ጥያቄዎች የሚከተሉት መሆናቸውንም ጠቅሰናል። አንደኛ፣ የደህንነት ዋስትና እንፈልጋለን። ሁለተኛ፣ አጥፊዎች ተገቢውን ቅጣት እንዲያገኙ እንጠይቃለን። በተለይም ከፍትህ ጥያቄው ጋር ተያይዞ በተጠርጣሪዎች ላይ መስክሩ መባሉን በጽኑ እንቃወማለን። ምክንያቱም የሽብር ጥቃቱ በተፈጸመበት ሰዓት ሙስሊሙ ማህበረሰብ ከቤቱ እንዳይወጣ ስለተደረገ መመስከር አንችልምና የሚል ጥያቄ እንዳላቸው አቅርበናል። ሶስተኛ፣ የሞራልና የንብረት ካሳ ከክልሉ መንግስት እንጠይቃለን። መስጂዶቻችን እንዲገነባልንና የንግድ ተቋሞቻችን በነበሩበት ሁኔታ እንዲመለሱለት እንሻለን። አራተኛ፣ የመድረሳና የመቃብር ቦታ የይዞታ ማረጋገጫ እንዲሰጠን እንጠይቃለን። አምስተኛ፣ በበዓል ቀናት በተለይም በእሁድ ቀን ስራ መስራት ተከልክለናል። ይህ እምነታችን እስካልከለከለን ድረስ ስራ እንድናቆም ልንገደድ አይገባም። በመጨረሻም የክልሉ ርዕሰ መስተዳድር ዝምታ ሙስሊሙን ማህበረሰብ በእጅጉ እንዳሳዘነን የልዑካን ቡድኑ መልእክቱን አስተላልፏል። ከፍተኛ ኃላፊዎች ምላሽ። ኃላፊዎቹ የተጠየቁትን ጥያቄዎች ሙሉ በሙሉ የመመለስ ፍላጎት እንዳላቸው ገልጸዋል። መንግስት እያደረጋቸው ያሉ ጥረቶችን አብራርተው የክልሉ መንግስት ላይ አመኔታ ልናጣ እንደማይገባ አሳስበዋል። ፕሬዝዳንቱ በአሁኑ ሰዓት ስለሌሉ የተነሱትን ነጥቦች ሁሉ እንደሚያቀርቡላቸውና ምላሽ እንደሚሰጡ ቃል ገብተዋል። ቡድኑ በበኩሉ ምላሹ ኦፊሴላዊ እንዲሆን በማሳሰብ ውይይቱን ቋጭቷል። የልዑካን ቡድኑ የጉብኝት ድምዳሜዎች። አንደኛ፣ የሽብር ጥቃቱ የተደራጀ፣ የተቀናጀና የጸጥታ ኃይሉ የተሳተፈበት መሆኑን አምኗል። ተራ የዝርፊያ ወንጀል እንዳልነበረ እርግጠኛ ሆኗል የልዑካን ቡድኑ። Okay፣ የጸጥታ ኃይሉ ማለት የሞጣ ከተማ አስተዳደር የጸጥታ ኃይል ማለት ነው። ሁለተኛ፣ ጥቃቱን በማቀነባበር የከተማ አስተዳደሩ እጅ እንዳለበትና ረዘም ያለ ጊዜ የወሰደ ዝግጅት ተደርጎበታል ብለን እናምናለን። ሶስተኛ፣ የጊዮርጊስ ቤተክርስቲያን ቃጠሎ የተባለውን በሚመለከት አይናችን ያየው አደጋ የለም። ቃጠሎ ነበር ከተባለም ቤተ መቅደስ ውስጥ ባለ ሰው የሚፈጸም እንጂ የሌላ እምነት ተከታይ ወይም ሙስሊም የክርስትና እምነት ተከታዮች በብዛት ባሉበት በጠራራ ፀሐይ ይፈጸማል ብሎ ማሰብ አይቻልም የሚል እምነት አለን። በመጨረሻም የዚህ ሪፖርት ሙሉ ክፍል በፎቶግራፎች ተደግፎ የሚዘጋጅ ሲሆን ወይም በመዘጋጀት ላይ ያለ ሲሆን ቅጁ ለመንግስት ተቋማት፣ ለፍትህ አካላት፣ ለሰብአዊ መብት ተሟጋቾች ድርጅቶችና ለሚዲያ ባለሙያዎች የሚሰራጭ መሆኑን ለማስገንዘብ ነው። አመሰግናለሁ። ጨርሻለሁ። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ሰይድና ሙሐመድ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين። በአላህ ስም እጅግ በጣም አዛኝ በሆነው እጅግ በጣም ርኅሩህ በሆነው እጀምራለሁ። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ። እንደሚታወቀው ኢትዮጵያውያን ሙስሊሞች ከጥንት ጀምሮ እስካሁን ድረስ ለሀገራችን እድገትና ሰላም በተሰማራንበት መስክ ከፍተኛ እገዛ ስናደርግ እንደቆየን ይታወቃል።
ሆኖም በተለያዩ ጊዜያት የተነሱ ነገስታትና መንግስታት በቀጥታም ሆነ በተዘዋዋሪ የሀገራችን ሙስሊሞችን መብት ሲጥሱ እና ለከፍተኛ እንግልት ሲዳርጉት እንደነበር የቅርብ ጊዜ ታሪክ ነው። ሆኖም ሙስሊሙ ማህበረሰብ በግልም ሆነ በጋራ አቅሙ በፈቀደው መጠን መብቱን ለማስጠበቅ በሰላማዊ መንገድ ሲታገል ቆይቷል። እነዚህ የዘመናት ትግሎች ህዝበ ሙስሊሙ ላይ ምንም እንኳን ከስደት እና እንግልት በተጨማሪ የህይወት እና የአካል መስዋዕትነት ቢያስከፍሉትም በአሁኑ ሰዓት ለመጣው ሀገራዊ ለውጥ ከፍተኛ እገዛ አድርገዋል። ከዚህ ሀገራዊ ለውጥ መምጣት ጋር ተያይዞ መንግስት የህዝበ ሙስሊሙ አንድነት የሚጠናከርበት እና የመጅሊስ አወቃቀር የሚስተካከልበት መንገድ ለማመቻቸት ላደረገው አስተዋጽኦ ምስጋናችንን ማቅረብ እንወዳለን። ነገር ግን ይህ ሀገራዊ ለውጥ ያላስደሰታቸው እና የህዝበ ሙስሊሙን አንድነት እና ለሀገሩ የሚያበረክተው ከፍተኛ እገዛ የማይዋጥላቸው አካላት በህዝበ ሙስሊሙ ላይ ዘርፈ ብዙ ችግሮችን በማድረስ የሀገራችንን ሰላም እና የህዝቦች አብሮነትን የሚጻረር ተግባር ማከናወን ስራዬ ብለው ተያይዘውታል። ይህን እውነታ የሚያጠናክርልን በተለያዩ የሀገራችን ክልሎች የሚገኙ ዜጎች ሙስሊም ያልሆኑትን ጨምሮ ለእውነት የቆሙ ማህበረሰብ ክፍሎች ችግሮችን አስመልክቶ በተደጋጋሚ ከሚደርሱን ሮሮ፣ ጥቆማ እና መረጃ በመነሳት እንዲሁም በወፍ በረር ባደረግነው የዳሰሳ ጥናት የችግሮቹን አስከፊ ደረጃ መድረስ ለመረዳት ችለናል። እነዚህ ተደጋጋሚ የመብት ጥሰቶች የሚመለከታቸው አካላት ተገንዝበው ተገቢውን እርምጃ መውሰድ እንዲችሉ ዋና ዋና ወቅታዊ ችግሮች እንደሚከተለው በጥቅሉ ቀርበዋል። አንደኛ፣ ተወልደው ባደጉበት ቀዬ በሃይማኖታቸው ምክንያት በደረሰባቸው በጦር መሳሪያ የታገዘ ጥቃት የህይወት መጥፋት፣ የአካል መጉደል፣ ሀብት እና ንብረት ጥሎ ለስደት መዳረግ ያስከተለ ተደጋጋሚ የሰብአዊ መብት ጥሰት በአማራ ክልል። ሁለተኛ፣ የመስጂድ ማፍረስና ቃጠሎ በአማራ፣ በደቡብ፣ በአዲስ አበባ እና በኦሮሚያ። ሶስተኛ፣ የንግድ እና የመኖሪያ ቤቶች ዘረፋ፣ ቃጠሎ እና ውድመት በአማራ። አራተኛ፣ በሀገር አቀፍ ደረጃ እና በተለይ በክልሎች ሚዲያ ፍትሐዊነት የጎደለው መረጃ ለሕዝቡ ማሰራጨት እና ስለ ሙስሊሙ ችግር ተገቢውን መረጃ በወቅቱ አለማድረስ። አምስተኛ፣ የመስገጃ ቦታ እጦትና በትውልድ ቀየው መቀበር አለመቻል፣ በመቀበሪያ ቦታ እጦት ለከፋ እንግልት መዳረግ በትግራይ ክልል በተለይም አክሱም ከተማ እንዲሁም አማራ። ስድስተኛ፣ ምንም እንኳን ሙስሊም የሚገለገልባቸው አብዛኞቹ መስጂዶች በግዢ እና በስጦታ ወይም በወቅፍ የተገኙ ቢሆኑም እነዚህን እና በምሪት የተገኙ ጥቂት ቦታዎች ላይ ተደጋጋሚ የይዞታ ማካለል እና የግንባታ ፍቃድ የመስጠት ችግር በአዲስ አበባ እና በደቡብ። ከላይ የተገለጹት የመብት ጥሰቶች እና ጥቃቶች በተደጋጋሚ ሲከሰቱ የጠቅላይ ምክር ቤቱ አብይ ተግባር የአማኞችን ሁለንተናዊ መብት ማስጠበቅ እና መከታተል እንደመሆኑ መጠን ሰላምን በማስቀደም ነገሮች ሳይባባሱ እና በሀገር ሰላም ላይ አሉታዊ ተጽዕኖ እንዳያሳድሩ በአርቆ አሳቢነት፣ በትዕግስትና በጥበብ ችግሩን በሰለጠነና በሰከነ መንገድ ለመፍታት ያለመሰልቸት ጉዳዩ ለሚመለከታቸው የመንግስት አካላት በተዋረድ በተደጋጋሚ እያቀረበ እንደሚገኝ ይታወቃል። ሆኖም ችግሮቹ እየተባባሱ ለመምጣታቸው ማሳያ በቅርቡ በአማራ ክልላዊ መንግስት በምስራቅ ጎጃም ዞን በሞጣ ከተማ በሙስሊሞች ላይ የደረሰው ጥቃት አንዱ ነው። ጠቅላይ ምክር ቤቱ ይህንን ጥቃት በማስመልከት በሰጠው ጋዜጣዊ መግለጫ ያስቀመጣቸው አምስት ጥያቄዎችን የአማራ ክልል በአፋጣኝ ተግባራዊ እንዲያደርግ መጠየቃችን የሚታወስ ነው። የክልሉ አመራሮች ከጠቅላይ ምክር ቤቱ ለተላከው የአጣሪ ልዑካን ቡድን መልካም ትብብር ያደረገ ሲሆን፣ በዚህም አስከፊ ጥቃት ተሳታፊ ናቸው የተባሉት ተጠርጣሪዎችን በመንግስት እና ጸጥታ መዋቅር ላይ ያሉትን ጨምሮ ላይ እርምጃ በመውሰድ ላይ መሆኑም ለመረዳት ችለናል። ለዚህም ክልሉ ላሳየው ትብብር እናመሰግናለን። ይሁን እንጂ በሌሎቹ ወሳኝ ጥያቄዎቻችን ዙሪያ ይቅርታ መጠየቅ፣ ተገቢውን ካሳና መልሶ ግንባታ እንዲሁም የደህንነት ዋስትና መስጠት በጠየቅነው መሰረት ከቃል የዘለለ የጽሑፍም ሆነ የተግባር ይፋዊ ምላሽ አላገኘንም። በመሆኑም የክልሉ መስተዳደር የጉዳዩን አሳሳቢነት ተገንዝቦ በአፋጣኝ የጽሑፍ እና የተግባር ይፋዊ ምላሽ እንዲሰጥ እናሳስባለን። ከዚህ ጋር በተያያዘ የፌዴራል መንግስት አካላት ማለትም የጠቅላይ ሚኒስቴር ጽሕፈት ቤት፣ የሰላም ሚኒስቴር፣ የተወካዮች ምክር ቤት እና የፌዴሬሽኑ ምክር ቤት በበኩላቸው ጠቅላይ ምክር ቤቱ እስካሁን ድረስ የወሰዳቸውን ገንቢ የአመራር ሚናዎች ከግምት በማስገባት የሚከተሉትን መሰረታዊ ጥያቄዎች በአፋጣኝ ምላሽ እንዲሰጡበት በሙስሊሙ ስም እንጠይቃለን። አንደኛ፣ ከላይ የተዘረዘሩት የኢትዮጵያውያን ሙስሊሞች ዘርፈ ብዙ ችግሮች እና የችግሮቹን አሳሳቢነት ከግምት ውስጥ በማስገባት የሕግ የበላይነት ለማስከበር የሀገራችን ሕገ መንግስት በሚያዘው መሰረት ጣልቃ በመግባት በአፋጣኝ የማያዳግም መፍትሄ እንዲሰጥ እንጠይቃለን። ሁለተኛ፣ የኢትዮጵያውያን ሙስሊሞች የዘመናት ትግል ጥያቄ የሆነውና ህዝበ ሙስሊሙ በጉጉት የሚጠብቀውን የኢትዮጵያውያን ሙስሊሞች ተቋም መጅሊስ ህጋዊ ሰውነት በአጭር ጊዜ በአዋጅ እንዲቋቋም እንጠይቃለን። ይህ የማይሆን ከሆነ ችግሮቹ እየተባባሱ ሄደው በሀገራችን ሰላምና ለበርካታ ዘመናት የቆየውን የህዝቦች አብሮ መኖር ባህል ላይም ሆነ በሀገር ህልውና ላይ ከፍተኛ ችግር እንዳይፈጥሩ ከወዲሁ ስጋታችንን እንገልጻለን። ከዚህ ጎን ለጎን በተለይ በሀገር ውስጥ የምትንቀሳቀሱ መንግስታዊም ሆነ መንግስታዊ ያልሆናችሁ ከላይ የተዘረዘሩት ከፍተኛ የመብት ጥሰቶች ሲከናወኑ ማውገዝ እና ችግሩ የተከሰተበትን ምክንያት በማጥናት የመፍትሄ ሀሳብ ለማቅረብ ጥረት ማድረግ የተቋቋማችሁበት ዓላማ ሆኖ ሳለ ይህንን ባለማድረጋችሁ የሰብአዊ መብት ኮሚሽን ወይም የሰብአዊ መብት ተሟጋች ድርጅቶች እና የእንባ ጠባቂ ተቋማት እንዲሁም የመገናኛ ብዙሃን ከአድልዎ ነፃ በሆነ መልኩ በወቅቱ ትክክለኛ መረጃዎችን ባለማድረሳችሁ የተሰማንን ከፍተኛ ቅሬታ በሙስሊሙ ማህበረሰብ ስም እንገልጻለን። በዚህ ተግባራችሁ ከታሪክ ተወቃሽነት አትድኑ። ይህ በእንዲህ እንዳለ በሞጣ ተጎጂዎች ስም በሀገር ውስጥም ሆነ ከሀገር ውጭ ያለ ጠቅላይ ምክር ቤቱ እውቅና እየተካሄደ ያለ የእርዳታ ድጋፍ ማሰባሰብ እንዳለ አውቀናል። ይህንን ተግባር እያከናወናችሁ ያላችሁ አካላት የሰበሰባችሁት ገንዘብም ሆነ ሌላ ድጋፍ ከክልሉ ተወላጆች እና ከአብይ ኮሚቴው ጋር በጣምራ በተከፈተው ሂሳብ 1000315148457 ኢትዮጵያ ንግድ ባንክ ገቢ እንድታደርጉ እያሳሰብን፣ ማንኛውም ድጋፍ ለማድረግ የሚፈልግ አካል ከዚህ በታች በተገለጸው የኢትዮጵያ ንግድ ባንክ የሂሳብ ቁጥር በቀጥታ እንዲረዳ እንጠይቃለን። የኢትዮጵያ ንግድ ባንክ ቀራኒዮ ቅርንጫፍ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ማሰባሰቢያ ሂሳብ ቁጥር 1000315148457። በአገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን ሙስሊሞች ይህን አስነዋሪ ተግባር ፍጹም ሰላማዊና ከግጭት ነፃ በሆነ መንገድ ስላወገዛችሁ በአላህ ስም እያመሰገን ይሄ ሰላማዊነታችሁ ሁሌም እንዲቀጥል እናሳስባለን። ችግሩ በተከሰተበት ሰዓት እንዳይባባስ የበኩላችሁን የተወጣችሁ እና ችግሩ የደረሰባቸውን ግለሰቦች በመንከባከብ እና በመደገፍ ከጎናቸው የቆማችሁ ወገኖች በድጋሚ በአላህ ስም እጅግ እናመሰግናለን። በመጨረሻም በዚህ ሁሉ ችግርና ውጥንቅጥ መሃል እኛ ኢትዮጵያውያን ሙስሊሞች ላይ የሚከሰቱ ዘርፈ ብዙ ችግሮች ተቀርፈው ህዝበ ሙስሊሙ በሀገሩ ልማት፣ እድገት፣ ድህነት ቅነሳ እና ሌሎች በጎ ተግባራት ላይ ከሌላ እምነት ተከታይ ኢትዮጵያውያን ጋር በሰላም እና በህብረት ተሳትፈን ለሀገራችን ብልጽግና የበኩላችንን የምናበረክት ጊዜ በአፋጣኝ እንዲመጣልን ፈጣሪያችንን አላህን እንለምናለን። በዚሁ አጋጣሚ ለህዝበ ሙስሊሙ የምናስተላልፈው መልእክት መጅሊሱ ከሚመለከታቸው የመንግስት አካላት ጋር ጥያቄዎቻችን ተገቢው ምላሽ እንዲያገኙ ጥረታችንን አጠናክረን የምንቀጥል መሆናችንን እየገለጽን፣ ህዝበ ሙስሊሙ ይህንን የፈተና ጊዜ የዲኑ አስተምህሮ በሚያዘው መሰረት አንድነቱን ከመቼውም ጊዜ በላይ በማጠናከር በሰብር፣ በዱዓ ከመሪ ተቋሙ መጅሊስ ጋር በመሆን እንዲያሳልፈው እስላማዊ ጥሪያችንን እናቀርባለን። አላህ ሀገራችን ለሰው ልጆች ምቹ እና ሰላማዊ ያድርግልን። አሚን። አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ታህሳስ 23 ቀን 2012፣ አዲስ አበባ፣ ኢትዮጵያ። መጅሊስንና መጅሊስ በተመለከተ የተጠየቁ ጥያቄዎች፣ በመሰረቱ የአማራ ክልል መጅሊስ የተሳሳተ information ደርሷቸው ስለነበረ በዋናነት እኛ የሄድነው ጁሙዓ እንደምንሄድ መጀመሪያ ተገልጾላቸው በተሳሳተ information ማክሰኞ እንደምንመጣ ነው የተነገራቸው። ስለዚህ እነሱ ለጁሙዓ ያዘጋጁትን ሁሉ ነገር ትተው ከሰረዙት በኋላ ለማክሰኞ አድርገው ነበር፣ ሀሳባቸው ያ ነው። እኛ ደግሞ ጉዳዩ በጣም አጣዳፊ ስለሆነ እንደገና revise አድርገነው በዛው በጁሙዓ ቀን ነው ተነስተን የሄድነው። ስለዚህ በማታ ነበር የሄድነው። ብዙ ወቀሳ ማቅረብ አንችልም። የእኛ የፕሮግራም ችግሮች እንደነበሩ ይታየናል። ይሁንና ተደዋውለናል። እኛ ለማክሰኞ ነው የተዘጋጀ ነው የሚለው ነገር ነው የሰጡን። ከዚህ በላይ ስለዛ ማውራት ብዙም አይጠቅመንም። ሌላው በሞጣ መጅሊስ የተነሳው ደብዳቤ የሚሆን አንድ አስታራቂ ኮሚቴ ሙስሊሞችን እርስ በርስ ያው አንድ የተወሰኑ ኺላፎች ስለሚኖሩ ያን ለመቅረፍ በሚል አስታራቂ ወይም ሽማግሌ የተወሰነ አባል ያለው ኮሚቴ እዚኛ ጋር መጥቶ ደብዳቤ ጽፈን ነበር። እና እንግዲህ የወረዳው መጅሊስ ያ ደብዳቤ ይድረሰው አይድረሰው በትክክል ግልጽ ባይሆንም ሰዎቹ አለኔ እውቅና ይሰበሰባሉ ብሎ ለደህንነት ክፍል አሳውቀዋል። ይሄ ነው የደብዳቤ ዋናው መንፈስ ማለት ነው። ስለዚህ እነ ማንነታቸው ይታወቅልኝ የሚል ነው የሰጠው። ይሄ ደብዳቤ ነው እንግዲህ ለአንዳንድ አክቲቪስቶች ቅድም በሪፖርቱ ላይ እንደቀረበው ጭራሽ የማይገናኝ የሆነ ነገር እያራገቡ ነው ያሉት። ስለዚህ ይህን ደብዳቤ በተመለከተ ሁሉም ነገር ማጣራት ሞክረናል። የመጅሊሱንም ጸሐፊ አግኝተን አናግረነዋል። ከዚህ ደብዳቤ ተነስተን አድርገናል፣ መጥፎ ነገር ሰርተናል የሚባለው አባባል ፍጹም ተቀባይነት የሌለውና እንደ ትንሽ አእምሮ ያለው ሰው የሚቀበለው አይነት አካሄድ አይደለም የሄዱት። ስለዚህ ይሄ መጅሊስ የኛ ፌዴራል መጅሊሱ ደብዳቤ ጽፎላቸው ስለነበረ ሰዎቹ እነማን መሆናቸው የደህንነት ክፍሉም መንግስት አካላትም ሌላውም ስላወቀ ያው ጤነኛ ሰዎች መሆናቸው ስለታወቀ ጉዳዩ በዛው አልፏል ማለት ነው።
እና ይሄ ሰበብ ለመጥቀስ የተደረገና በሙስሊሙ ላይ የሚደርሰውን ጥቃት እንደው ቀለል አድርጎ የማለፍና ትክክለኛ ችግሩን የት እንዳለ ለማወቅ የማይፈልግ አካል ያደረገው እንጂ ኃላፊነት የሚሰማው ሰው የሚያደርገው አይነት አልነበረም። የመጅልሱን ይህን ያህል ካልን ወደሚቀጥለው ጥያቄ።
ሚዲያ ላይ ያሉ ጥላቻዎች የተዛባ መረጃ በማቅረብ ላይ ነበር የሚል ያው
ከሚዲያዎች እንትን ብለናል እኛ።
የክልል መንግስት ጋር
ሚዲያዎች በተመለከተ መግለጫችን ላይ ሰጥተናል። ሁለተኛ መናገር የምንፈልገው ነገር አይኖርም። ሚዲያዎች ሁልጊዜ ፍትሐዊ መሆን አለባቸው። ለሀገር ሰላም ፍትሐዊነት፣ ለሀገር ጸጥታ ፍትሐዊነት ያስፈልጋል። ፍትሐዊነት በሁሉም በኩል ያስፈልጋል። ሚዲያዎችም ይህን ሚናቸው እንድትወጡ እንጠይቃለን። ሌላው የአማራ ክልላዊ መንግስት ጥያቄዎች ያቀረብነው አስተዳድሩ እንዲመልሱ ነበር። እሳቸው አጋጣሚ ሆኖ እስካሁን ድረስ ውጭ ነው ያሉት። በደረሰን information ዛሬም እንዳልመጡ ነው የተነገረን። ስለዚህ ጥያቄያችን ቀጥታ direct ያደረግነው እሳቸው ጋር ስለነበረ በእሳቸው መግለጫ እንዲሰጥ ነው የጠየቅነው እና የጸጥታ ክፍል ኃላፊውም በእኛ ይሰጥ ብለውን ነበር። ብዙም አልተቀበልነውም። ስለዚህ እሳቸው በሚመጡበት ሰዓት መግለጫ እንደሚሰጡ እንጠብቃለን። ያሉት እዛ የነበሩት እንግዲህ ሁሉም በጥሩ አቀባበል ነው የተቀበሉን። አስፈላጊውን ሁሉ አድርገውልናል። በዚህም ደግሞ ሪፖርታችን ላይ አካተናል፣ ምስጋናም አቅርበናል። የጠየቁት አምስቱም ጥያቄዎች ለመመለስ ሙሉ ለሙሉ mandate ኡን እንደሚወስዱ ተስማምተናል። ይሁንና እኛ የምንፈልገው officially በርዕሰ መስተዳድሩ እንዲሰጥ ነው የምንፈልገው። ስለዚህ ያለን information አሁን ወደዚህ ስንገባ ከነገ የሚገቡ ይመስለኛል። ስለዚህ ነገ መግለጫ የሚሰጡ ይመስለናል። ከዛ ውጪ የጠየቅናቸው ጥያቄዎች የሞጣ ከተማ የመንግስት አካላት እጃቸው አሉበት የሚል ጥርጣሬ ከህዝቡ የሚነሳ ስለሆነ፣ እኛም ባየነው ደግሞ ይሄው ጉዳይ ውስጣችን ያለ ስለሆነ ለከፍተኛ አመራሮች አስረድተን ከመጣን በኋላ በሞጣ ከተማ ያሉት አስተዳደሮች ላይ እርምጃ ተወስዷል። ስለዚህ የክልሉ በሰጠነው information እና ባለው በራሱም የደህንነት መረብ አስፈላጊውን ክትትል ያደረገ መሆኑ በደንብ የተረዳንበት ሁኔታ ነው ያለው እና ውይይታችን በአጠቃላይ ገንቢ ነበር። እኛ ቅሬታ የምንለው officially አስተዳደሩ ራሳቸው መጥተው ለህዝበ ሙስሊሙ ከዛም ባሻገር ደግሞ ለሰላም ፈላጊው ህብረተሰብ በሙሉ ይቅርታ ጠይቀው ኃላፊነት እንዲወስዱ ማለታችን ነው እንጂ እንደ ክልል በጥሩ ሁኔታ ነው ያስተናገዱን። አሁንም ምስጋናችንን እናቀርብ እንወዳለን። ተጨማሪ በዚህ ሀሳብ ላይ ካለ።
ጉዳዩ የተከሰተው አሳፋሪ በሆነ ሁኔታ ነው። የተከሰተውም የሀገሪቱን ውድመት በሚሹ አካሎች እና የሙስሊሙንና የክርስቲያኑን የአብሮነት ባህሪ ለመቀልበስ ሆን ተብሎ የተጠነሰሰ ሴራ መሆኑን ለመገንዘብ ችለናል። እኛም ክልሉ መንግስት ጋር ስንነጋገር በግልጽ ቋንቋ ያልናቸው ይህንን ክስተት ስንመለከት 75% እናንተ ላይ ያነጣጠረ፣ 25% እኛ ሙስሊሞች ላይ ያነጣጠረ ጥቃት ነው የሚል ስሜት አለን ብለን ነግረናቸዋል። ክልሉ ላይ ሂደን የታዘብነው ነገር ያሉት ባለስልጣኖች ሁለት አይነት ባለስልጣኖች መሆናቸውን ነው። አንደኛው የሀገሪቱን ሰላም የሚሻ፣ የአብሮነትን ባህሪ መገንባት የሚፈልግ፣ ቀና ልቦና ያለው፣ ለክልሉ ማንነት፣ ለክልሉ ብልጽግና፣ ለክልሉ እድገት ከፍተኛ አስተሳሰብ ያለው፣ የእውነቱን የሙስሊሙን ያህል የቆጨው ባለስልጣን እንዳለ ለመገንዘብ ችለናል።
በአንጻሩ ደግሞ ሀገሪቱን ለማውደም ለማፍረስ ሁም ብሎ ከጥፋት አካሎች ጋር ተባብሮ 80 ፖሊሶች ባሉባት ከተማ ላይ ከኋላ ፖሊሶቹ ሰዎች እንዳሉት፣ እኛ በአይናችን አላየንም፣ ሰዎች እንዳሉት ከኋላ ፖሊሶቹ ጋዝ እያቀበሉ ሆ ብሎ የወጣውን ከ400 በላይ የሚገመት ሰው ከኋላ እየጠበቁ ሙስሊሙ ሲወጣ ከቤት እንዳይወጣ እየከለከሉ እንግዲህ በግምት ከ167 በላይ ሱቆች ሁሎቹም ተዘርፈው መዝረፍ የማይቻለው ደግሞ መዝረፍ የማይቻለው ሲቃጠልና ሲነድ እሳቱ ሙሉ በሙሉ ንብረቱ እስከሚወድም ድረስ ቁጭ ብለው እየጠበቁ በርካታ ስራዎችን ነበር የሰሩት እና ይሄ የተቀናበረ ሴራ ነው። የክልሉ መንግስት ራሱ በእጁ አለበት ለማለት አንደፍርም። ባለስልጣኖቹ ግን ሁለት አይነት ናቸው። ግማሾቹ አጥፊዎች ናቸው፣ ግማሾቹ አልሚዎች ናቸው። ለአልሚዎቹና ለማዕከላዊ መንግስት የምናቀርበው ጥያቄ በግልጽ ቋንቋ የምንነግራቸው አጥፊዎቹ አካል ጋራ በቀጥታም በተዘዋዋሪም ድርድርም ሳያስፈልግ አስፈላጊውን እርምጃ ካልተወሰደ በስተቀር ለሙስሊሙ የወደፊት ህልውና በጣም ስጋት ላይ ስለሚጥለን ጥንቃቄ ይደረግበት ብለን ነው። ከዚህ ጋር ተያይዞ ከፍተኛ ኃላፊዎቹ እንዲጠየቁ በህግ እንዲጠየቁ ጠይቀን ነበር። አሁን እንደተነገረው ሁሎችም የጸጥታ ኃላፊውም፣ የፖሊስ አዛዡም፣ የከተማው ከንቲባም ሌሎችም ከዚህ ጋር ግንኙነት አላቸው ተብለው የተጠረጠሩ አካላቶች በርካታ ቁጥራቸው በርካታ የሆኑ በአጣሪው የመንግስት አካል በቁጥጥር ስር ውለዋል። ይህንን መደረጉንም እናመሰግናለን። ሌላ የምጨምረው ነገር ያንን ሙስሊም ለመገንባት እኛ ዝም ብለን በገመትነው ግምት እስከ 450 ሚሊየን የኢትዮጵያ ብር ያስፈልጋል የሚል ግምት አለን። ግምት ነው። 450 ሚሊየን የኢትዮጵያ ብር ያስፈልጋል ያንን መልሶ ለማቋቋም የሚል ግምት አለን። ይህንን ለማካሄድ መንግስት ራሱ ኃላፊነት ወስዶ እንዲያስተባብርና የራሱን ስራ በራሱ በኩል እንዲሸፍን ጥሪያችንን አቅርበናል። ከዚህ ጋር ተያይዞ በሙስሊሙ ስም ሊያሰባስቡ የሚችሉ የሞጣ ከተማ ሰራተኞች ወይም ደግሞ የከተማ አስተዳደር በማን የሚባል ቢሮ ቱሪዝም ኮሚኒኬሽን ቢሮ በኩል የተጀመረውን ማንኛውም ሙስሊም እንዳይተባበርና ስለማናምናቸው በእነሱ በዛ አካውንት ገንዘብ እንዳያስገቡ ለሁላችሁም ጥሪ እናስተላልፋለን። ምክንያታችን ስለማናምናቸው ብቻ ነው። ለክልል መንግስትም በቀጥታ አሳውቀናል። 6 አካውንት ተከፍቶ በኮሚኒኬሽን ቢሮ በኩል በሞጣ ከተማ ስለሆነ ነው እንጂ ሌላ ጋር ምንም ምክንያት ኖሮን አይደለም። ወይም ደግሞ በፌዴራል እስልምና ጉዳዮች ካልሆነ በክልሉ መንግስት እኛ በምናምናቸው ሰዎች ብቻ ካልሆነ በስተቀር ይህ አይነት የገንዘብ ማሰባሰብ ሙስሊሙ ማህበረሰብ እንዳይሳተፍ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በቅርብ አካውንት ተከፍቷል። በሌሎችም በሚያመቹ አካውንቶች ተጨማሪም ልንከፍት እንችላለን። ሂዶ ሂዶ የሞጣ ሙስሊም ብታዩት በጣም ያሳዝናል፣ ያስለቅሳል። በጣም ዘግናኝ የሆነ ግፍ ነው የተፈጸመበት። ይሄንን ነገር ሁላችሁም በዱዓም በገንዘብም እንድትረዷቸው እናሳስባለን። በጣም የሚያሳፍር እና የሚያሳዝን ነገር የተመለከትነው በዚህ ወቅት ላይ የተመለከትነው ከ8 ቀን በኋላ ከተማዋ ጋር ስንሄድ ሁሉም ክርስቲያን ሱቁን ከፍቶ ስራ እየሰራ ነው። ሁሉም ሙስሊም ሙሉውን ቁጭ ብሎ አንገቱን ደፍቶ እያለቀሰ ነው። ይሄንን ማየት ከባህላችንም አንጻር የሞጣን ክርስቲያንም የምናሳስበው ከባህላችንም ውጭ ነው። እናቱን የሚቀብር ጎረቤት እናቱ ሙታበት እያለቀሰ ልጅ ሙቶበት እያለቀሰ ሱቅ ተከፍቶ አይሰራም። የሞጣ ሙስሊሞች የእናንተ ጎረቤቶች ናቸው፣ አብሮ አደጋችሁ ናቸው። የአብሮነትን ስሜት በእርኩስ ፖለቲከኞች ልትቀይሩት አይገባም። ይህንን ለማሳሰብ እሞክራለሁ። የክልሉ መንግስት ግን አሁን እኛ የምናምናቸው ይሄኛው ጤናማው ማህበረሰብ ጤናኛው የመንግስት ባለስልጣን ከፍተኛ ትብብር አድርጎልናል ብቻ ሳይሆን እንደው ሚስጥር ካልሆነ በስተቀር ለመንገር በግልጽ ለመንገር ባጀት ለመጠየቅ የሄዱት የዛ አካባቢ አካሎች የሞጣ መስጊድ ሳይሰራ ከመንግስት ባጀት ምንም ነገር ልጠይቁን አይገባም የሚል ከከፍተኛ ኃላፊዎች እንደተነገራቸው በተዘዋዋሪም ቢሆን ኢንፎርሜሽኑ ደርሶናል። ይሄ ማለት ክልሉ ሁለት አይነት እንደሆነ ሁሉም ክልሉ እንዲህ አድርጓል፣ ክልሉ እንዲህ አድርጓል ብሎ ክልሉን የማጠልሸትና ስም የማጥፋቱን ሁኔታ በጥንቃቄ እንድታዩት ከፋፍለን እንድንገነዘበው ለማሳሰብ ነው። አመሰግናለሁ።
አጭር ነገር ለማለት ነው። ሪፖርቱ ላይ የጠቀስናቸው ነገሮች አሉ። ያልጠቀስናቸው በጣም እንዳይሰፋ ብለን ደግሞ ያሳጠርናቸው ነገሮች አሉ እና እስካሁንም ድረስ ከክልሉ ተወላጆች ጋር በመሆን፣ ማን ነው፣ የአካባቢው ተወላጆች ጋር በመሆን እዛ አካባቢ ያለውን መረጃ በተቻለ መልኩ ለማጠናቀር እየተሞከረ ነው። አንድ document produce እናደርጋለን በቅርቡ፣ ሙሉ ሪፖርት ማለት ነው። የዚህ አሁን ጉዟችንን ብቻ የሚያሳይ ነው። እዛ የተፈጸመውን ነገር በትክክል የሚያሳይ ሪፖርት ይጠናቀራል። ያም በፎቶ የተደገፈ ይሆናል። ሌላ ደግሞ ሪፖርት በቪዲዮና በምስል የተጠናቀረም እንደዚሁ produce አድርገን ችግሩን በትክክል ማሳየት ያስፈልጋል። ይህንን የምናደርገው ይበልጥ ለመቀስቀስ አይደለም። ግልጽ መሆን ያለበት ነገር ይህ ችግር ለአንዴና ለመጨረሻ ጊዜ ከዚህ በኋላ ላይደገም ማለፍ ስላለበት ነው። በደንብ ተምረንበት ከዚህ በኋላ መሰል ነገር ሀገራችን ላይ እንዳይፈጠር ለማድረግ የችግሩን ትክክለኛ ምንጭ ድረስ ወርደን ያለውን ነገር ለሕዝባችንና ለሚመለከታቸው አካላት በሙሉ የምናሳውቅ መሆናችንን፣ ይቺ ግን ቅንጭብ ሪፖርት እኛ የሄድንባትን ብቻ ለማሳየት የቀረበ መሆኑን ለማስገንዘብ ነው። ያን document within a week or በአንድ ሳምንት ውስጥ ያክል የምናሳውቅ ይሆናል ማለት ነው። እናመሰግናለን።
የሌላ እምነት ተከታይ አልተቃጠለበትም ብሎ የጠየቀን ሁለት እንግዲህ ከ167 ወይ በላይ ሱቆች ተቃጥለዋል። ከዛ ውስጥ ሁለቱ የክርስቲያኖች ነው። አንዱ ትግሬ ነው፣ አንዱ የዛው የሞጣ አካባቢ ነው። እና ምክንያቱ ምንድን ነው ብለን ጠይቀናቸዋል። የሞጣ አካባቢው በበዓል ቀን ለምንድን ነው የምንዘጋው? ሙስሊሞቹም ይስሩ፣ ስራ እንስራበት ስላለ ነው የእሱ ተለይቶ የተቃጠለው። ይሄ ነው እኛ የተነገረን እንትን። ስለዚህ ለጠየቀው ጥያቄ ሁለት ሱቆች በዚህ እንትን ተቃጥሎ አይተናቸዋል ማለት ነው። አዎ፣ ከሰልፉ ጋር ምንድን ነው እኛ አሁን ጥያቄዎች እየተመለሰልን ያሉት በትክክልም የክልሉ መንግስት እና የፌዴራል መንግስትም ትኩረት ሰጥቶ እየተንቀሳቀሱ ነው ያሉት። ስለዚህ ምላሽ መስጠት ጀምረዋል። ጥሩ ምላሽ ነው ያየነው። በፍጥነት የሰጠናቸውን የሚችሉትን ያህል እየሰሩ ነው ያሉት። በዚህ ሁኔታ ወደ ሰላማዊ ሰልፉ መግባቱ አሁን ባለው ሁኔታ ብዙም ምቹ አልመሰለንም። ስለዚህ በሚቀጥሉት ሂደቶች ያው መጅሊሱን እየተከተላችሁ የምንሰጠው አቅጣጫዎች ይኖራሉ። አቅጣጫዎቹ ከሚወሰዱት እርምጃዎች እና መፍትሄዎች ጋር አብሮ የሚሄድ ነው የሚሆነው። ስለዚህ ሰላማዊ ሰልፍ መች እንጥራ፣ እንዴት እናድርግ የሚለው ከመንግስት አካላት የሚሰጠን ምላሾች በዚህ መልኩ እየተሻሻሉ የሚሄዱ ከሆነ እኛ ሰላማዊ ሰልፍ ጥማት የለብንም። መፍትሄ ነው የምንፈልገው። ህዝባችን መፍትሄ ነው የሚፈልገው። መፍትሄዎቹ እስካገኘን ድረስ ተጨባጭ የሆኑ መፍትሄዎች እንፈልጋለን። እነዚህ መፍትሄዎች እስካገኘን ድረስ ወደ ሌላ ሰላማዊ ሰልፍ ወይም ደግሞ ሌላ ጉልበታችንን ማባከን የምንፈልግበት ምክንያት የለንም። ካልሆነ ግን መግለጫችን ላይ አስቀምጠነዋል። ከኛው ጋር በጋራ ህዝባችን የእኛን ድምፅ እየሰማ የምንወስዳቸው እርምጃዎች እንደሚኖሩ ማወቅ ይኖርባቸዋል። አመሰግናለሁ።